ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ አሪፍ ኢንተርቴይንመንት እና ዲያ ፊልም ፕሮዳክሽን ከቢላል ቴሌቪዥን ጋር በመተባበር እያቀረብንላችሁ የምንገኘው እኛስ የተሰኘው ልዩ ፕሮግራማችን ነው። በዛሬው እኛስ የተሰኘው ልዩ የረመዳን ፕሮግራማችን ላይ እንግዲህ አድርጌ የጋበዝኩት ሙንሺድ አሊ አሚንን ነው። ከሙንሺድ አሊ አሚን ጋር ጥሩ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አሊ፣ ትምህርት ላይ ነው ዘንድሮ?
ያው ትምህርት ጥሩ ነው።
ስንተኛ ነው? አይ ሁሉ ጊዜ አሊ የት ነው ትምህርት ቤት ነው፣ አሊ የት ነው ትምህርት ቤት ነው። እንትን እኮ ኮርስ እየወሰድኩ ነው፣ እንትን እኮ ኮርስ ዘንድሮም እየተማርክ ነው። እና መቼ ነው እሺ ቆይ ማለቂያው ወይስ እቅድ የለህም?
ያው ሁሉም ሰው የሚገራለት አለ። ያው ኢኮኖሚክስ ነው የተማርኩት ዲግሪ ላይ፣ ከዛ masters developmental economics፣ ያው ኢኮኖሚክስ ነው መልሼ አሁን ደግሞ ያው ወዶ ዘማች ነው የሚሉ ፕሮጀክቶች እያንቀሳቀስን ስለሆነ ወጣት በተለይ leadership ላይ ንባቤም እንትኔም እንዲጨምር አስቤ አዲስ አበባ ዩኒቨርሲቲ business leadership የተማርኩ ነው። ስለዚህ ያው እውቀት من المهد إلى اللحد ይላሉና ከአንቀልባ እስከ ለህድ ድረስ ይቀጥላልና አንዳንድ ሰው የሚገራለት ነገር አለና እኔ ያው
Actually ሁሉም ስራዎች በእውቀት የታገዙ ሲሆኑ ቆንጆ ነው። እኛ ስንፍንና ስራችን ላይ ብቻ ተኮርን እንጂ የምንሰራቸውን ስራ በእውቀት ብንደግፋቸው የተሻለ ነው። እንዳንተ
ጥሩ ነው። ግድ ይላል። PhD ምናምን ኢንሻአላህ ወደዛ ሄዳለሁ። አሁን ራሱ ብሶ ይናደዳል። ሁለት ማስተርስ ምን ይሰራልሃል ምናምን ይሉኛል። ግን ኢንሻአላህ አዎ፣ እኔ ግን ያው ወደ leadership ኡ መሄድ ስለምፈልግ ነው።
ለምን PhD አላደረኩም ነው?
ኢኮኖሚክሱን ያው በተወሰነ መንገድ እጠቀመዋለሁ።
ሰራህበት ግን ኢኮኖሚክሱ ወደ ሚዲያው ነው ቀጥታ የመጣ?
የተወሰነ ሰርቼበታለሁ። ግን ፍላጎቴ ያው ኢኮኖሚክስ በተወሰነ መንገድ መጠቀም እፈልጋለሁ። እሱን ግን leadership ም በተወሰነ መንገድ አብሮ ይገናኛል። ብዙ ጊዜ የሀገር መሪዎች ምናምን ምናምን ኢኮኖሚክስ ይማራሉ፣ አብረው leadership ጎን ለጎን ያስኬዱታል። እና ኢኮኖሚክስ በጣም አየር ላይ ነው የሚንሳፈፈው፣ ማለት እንደ ሀገር ምናምን ነው የሚያስበው። እንደ leadership ሲሆን ደግሞ ወደ organization፣ ወደ ድርጅት፣ ወደ ተቋም ይወርዳል እና ጀነራሉንም አውቀኸው specific ኡንም አውቀኸው ስትሄድ ጥሩ ነገር አለው ብዬ አስባለሁ። ስለዚህ future ላይ እኔ እንደ አንድ ሙስሊም ማህበረሰብ አሻራ ጥዬ ማለፍ የምፈልግበት issue ዎች አንጻር ግብአት ነው። ነገ ላይ የዛሬ 10 ዓመት ራሴን ማየት የምፈልግበት ቦታ አለ። ለዛ ለመድረስ ለዛ ትልቁ ህልሜ ምን ግቦች ማሳካት አለብኝ ብዬ በማቀድ ነው። ስለዚህ ምን ይዣለሁ፣ ምን ይጎለኛል፣ በየትኛው በኩል ራሴን መሙላት አለብኝ ነው። ስለዚህ ራሴን የመሙላት እና የዛሬ 10 ዓመት እኔን እንደ አንድ የሙስሊም ማህበረሰብ ተጽዕኖ ፈጣሪና የማህበረሰቡ ችግር ፈቺ እንደሆነ አንድ ግለሰብ መድረስ ከምፈልገው አንጻር ራሴን በማዘጋጀት ላይ ነው የምገኘው ማለት ነው።
አላህ ያሳካል። መልካም ምኞትን ሁሉ። ይህ ሁሉ ግን ስታወራ አንድ ጥያቄ ጭንቅላቴ ላይ የተመላለሰ አንድ ነገር ስትናገር ሰምቼ፣ አብዛኞቹ የሀገር መሪዎች ኢኮኖሚክስ ተምረው ከዛ leadership ን ይማራሉ አልከኝ። ፖለቲከኛ ልትሆን ነው? ልገባ ወደዛ? አይ ቁርጡን ንገረን። ከዚህ በኋላ ሙነሺድ አሊ አሚን ከምንል ፖለቲከኛ አሊ አሚን እያልን እንቀጥል።
እኔ I don't know፣ ፖለቲካ የሚባለው ነገር በጣም እኛ የራቅንበት ነገር እንደሆነ አስባለሁ። ፖለቲካ ለሆነ አካል ወይም ደግሞ የአላህን ፊት መሬት ላይ የሚያስደፋ አካል ፖለቲከኛ መሆን የለበትም እስኪባል ድረስ ወይ ደግሞ ሐራም የተደረገብን እስኪመስል ድረስ እና ፖለቲካ አስባለሁ፣ ግን ብዙ የጠራ ነገር የለኝም አሁን ላይ። ኢንሻአላህ ወደፊት ያስታውቃል። አሁን በዋናነት የወጣት እንቅስቃሴ የወጣት movement ኡን በደንብ ሀገር አቀፍ እንቅስቃሴ ንቅናቄ መፍጠር አስባለሁ። ወጣቱን ይሄ ተምሳሌታዊ ወጣት ወዶ ዘማች እንቅስቃሴ በደንብ ከፍ አድርጎ የዛ አብሮ ከሌሎች ወንድሞች ጋር ሆኖ ወጣቱ ላይ ተጽዕኖ መፍጠር ነው ማስበው። ከ10 ዓመት በኋላ አይታወቅም በፖለቲካው መድረክ ልምጣ ልምጣ
አይደለ አካሄደ ወደዛ ነው የሚመስለውና እኔ እመርጥሃለሁ።
ጥሩ ነው። ያው ሱናን መከተል ማለት ብዙ ጊዜ ሰው አንዳንድ ሰው ምን ይቸገራል፣ የሆነን part የረሱል ሲራን ያነብና ሱና ያቺ ብቻ ይመስለዋል። ሱና ማለት በቃ መምራትም ነው። ሱና የእሳቸው ዓለምን የእሳቸው አስተሳሰብ እንደኛ ጠባብ ቢሆን ኖሮ አሁን ላይ ያኔ ረሱል ሰለም ከመካና ከመዲና እስልምና አይወጣም ነበር። አንቀልቅሎ እዛ ፐርሺያ የወሰዳቸው፣ አንቀልቅሎ እስከ ሮም የወሰዳቸው ያ ሁላ ጦርነቶች ቃዲሲያ፣ የርሙክ ምናምን ያካሄዱት እኮ የፖለቲካ issue ነው፣ የስልጣኔዎች ግጭት ፍልሚያ ነው። እና በዚህ ፍልሚያ መሀል እኔ አያገባኝም፣ እኔ መስጂድ ላይ ብቻ ታጥሬ አዝካር ምናምን እያልኩ እቀመጣለሁ የሚለው አስተሳሰብ እስልምና አያውቀውም። ሁሉም በራሱ ሚና መጫወት አለበት። ስለዚህ politically ደስ ካለኝ እገባለሁ። እንደውም ረሱልን ሱና መከተልም ነው። አይ ደግሞ የኔ ሚና በቃ በዚህ በወጣቱ ዘርፍ ብቻ መስራት፣ ከፖለቲካው ነፃ የሆነ አካሄድ ብሄድ ይሻለኛልም ካልኩ ችግር የለውም።
ያው ሁለቱም የሚከለክል አይደለም እና ብቻ ደስ ይላል።
የሚከለክል አይደለም።
እስልምናን በዚህ በሰፊ ማዕቀፉ ከተረዳሁ በኋላ እስልምና ጥፍጥና የበለጠ ይጨምራል፣ የበለጠ ደግሞ ለዓለም መፍትሄነቱ እየገባህ ይመጣል ብዬ አስባለሁ።
በጣም እናመሰግናለን አልይ። ከፖለቲካው እንውጣና ወደ ዓላማችን እንግባ። ምግብ ሰርተህ ግን ታውቃለህ?
ምግብ እሰራለሁ። ያው እሰራለሁ ስልህ
አሁንም ትሰራለህ?
የተወሰነ በልጅነት ይሰራ ነበር።
አጋጣሚ ካገኘ።
የሆነ moment ቤት በቃ እያስቸገረን ማድ ቤት እየገባን ምናምን ውጣ ምናምን ሴታ ሴት ምናምን እንባላለን፣ ተኮርኩመን እንወጣለን ምናምን። ያ ዘመን አለፈ። የተወሰኑ moment ኦች ነበሩ። የተወሰነ ደግሞ ካገባሁ በኋላ ቤት ያው ሰራተኛ አልነበረን መጀመሪያ ሰሞን ሄዳብን ተቸግረን ነበር። ባለቤቴም ስታረግዝ ምናምን በቃ ማድ ቤትን አታውቀውም ነበር ሲያቅለሸልሻት ምናምን ማለት ነው። እና ልጅ ሲመጣ ማለት ነው።
አሁን ወደ ገደለው እንግባና ስለዚህ
የተወሰነ ሞካክሬያለሁ። ያው እሷ ምንም አማራጭ ስለሌላት የመጣውን ሁላ ጨብጭባ መቀበል ነው።
ገንፎ ሰርተሃል?
ገንፎ በጭራሽ ሰርቼም አይቼም።
ታዲያ ምኑን አረስካት? አረስካት ደግሞ
አይ ለአራስ አይደለም እኮ፣ መጀመሪያ moment ላይ ያው አቅለሽልሿት ነው እንጂ አራስማ እናቶቼ እያሉ።
አራስ እሱ ነው። ስለዚህ አንተ አልሰራሁም ነው። አሁን እጣ አለንና ከእጣው ለመሸሽ ነው። ገንፎ አለው እጣው ላይ
ያ አላህ፣ ያ ዱዓ አደርጋለሁ አላህ እንዳያደርገው።
እንግዲህ አልዬ ያው ምግብ እንሰራለን። የምንሰራው ምግብ በእጣ ነው የምንወጣው። እኔ አልመርጥም፣ አንተ አትመርጥም፣ እጣው ነው የሚመርጥልን። የደረሰህን ነው ማለት ነው። ለዛሬ 1 2 3 4 5 6 7 8 9 እንደ አጋጣሚ ሆኖ ትንሹ የደረሰ አንተ መሰለኝ ከእጣዎች ውስጥ 9 ብቻ አይነት ምግብ ያለው እጣ። ሌሎቹ የሚደርሳቸው እጣ 12 ምግብ። አይ ሁለት ካነሳ ታውቃለህ፣ ሁለት ነው የምትሰራው።
እሺ። አጂብ፣ አላህ ያው ዱዓ አድርገናል ኢንሻአላህ።
ስለዚህ አንዱን ቆንጆ ምግብ የምችለው፣ እሺ፣ የምችለው ግን ምግብ ምንድን ነው? የምችለው ምግብ ንገረኝ።
ወላሂ አይ አብሽር፣ ችግር የለውም።
ላመቻችልህ እጣዋን።
እኔ ምንም ሙስና ምናምን እንትን አይደለም። አላህ ያገራው እንትን ይሆናል። እኔ ያው የምሰራው ብዙ ጊዜ ፍርፍር፣
ፍርፍር አለው፣ እሺ።
ፓስታ፣
ፓስታም አለው፣
ገንፎ።
ገንፎ አለ። አይ ከደረሰ ትሰራለህ፣ ካልደረሰማ አይተሰራ። አብሽር።
አብሽር፣ ችግር የለውም ኢንሻአላህ። ስለዚህ ያው እሞክራለሁ ኢንሻአላህ።
ፓስታ ወይ ፍርፍር ቢሆን ተመራጭ ነው።
እንትን አዎ ጥሩ ነው።
እንደ አጋጣሚ አለው ፓስታ። አለው ቢደርስህ ጥሩ ነው፣ መልካም ነው ቢደርስህ። ወደ እጣው ከመግባታችን ግን በፊት በዚህ ረመዳን ሚስትህን አግዘሃታል?
እሺ። ግዴታ ነው።
ብዙ ጊዜ ሾርባ የሚቀቀለው በክሰል ነውና ቢያንስ ክሰሉን አራግበህላታል።
አይ ያው እንትን ነው፣ ብዙ የሾርባ ወዳጅ አይደለሁም፣ ግን ማገዝ በሁሉም እንትን ይመስለኛል። Almost ማገዝ ካለብህ I don't know በአሁን ጊዜ የአሁን ጊዜ ባሎች ይባላል፣ ያው ሴቶችም ሚስቶችም ይመሰክራሉ፣ እንደ በፊት አይደሉም ይላሉ። አዎ ይላሉ።
Kitchen እንደፍራለን።
ያው ብቻ ሳይሆን በደንብ አብሮ የምንጋራ ይመስለኛል። የሆነን ነገር ሸክም ሰጥቶ ለምን አላደረግሽ ምናምን ብሎ ቁጭ ብሎ ሳሎን ሶፋ ላይ ተቀምጦ ይሄ ለምን ቀረበ ምናምን የሚባልበት ዘመን እንትን ያለ ይመስለኛል። እና ከዚህ አንጻር አልሐምዱሊላህ እሷ ትመስክር፣ እኔ ግን ያው በቻልኩት መጠን እየሞከርኩ ነው።
ያው ወሩ ለሁለታችንም እኩል አይደለ? የኢባዳ ወር ነው ለእኛም ለሴቶቹም እና እየተጋገዝን ብቻ ብናሳልፈው መልካም ነው። እስኪ ከዚህ ዕጣ በኋላ ደግሞ የሚደርስህን እናይና ወሩን ሙሉ እንግዲህ ይህችን የቀረችዋን የረመዳን ወር
አስቸገርከን እኮ አንተ ስታሽከረክር ስታሽከረክር ወደ ስንቴ እኮ
እንትን ያየኸው አለ መሰለኝ። አንተ ለማንሳት በጣም ስጓጓ የሆነ ነገር የመረጥከው አለ መሰለኝ።
ለምን
9 ነው። አንዱን አንሳ።
ያ ረብ፣ ይሄ ሁሉ አሽከርክረህ ያ አላህ።
ገንፎ። እድለኛ ነህ፣ በጣም እድለኛ ነህ።
በጣም።
አይ ብያለሁ እኮ የምትወደው ቢደርስህ ብያለሁ። ይህ ውድ ተመልካቾቻችን እንግዲህ እንደምትመለከቱት ሙንሺድ አሊ አሚን ፓስታ በስጎ በስጋም ነበር በነገራችን ላይ። ይሄ በስጎ ነው፣ በስጋ ነው፣ በስጎ ነው።
አከራካሪ ነው ያው ስጎ ራሱ የሚለው አይደል ብዙ እንትን አለው።
ነበረው።
አንዳንዴ ካፌ ትገባና ፓስታ በስጎ ስትለው በቲማቲም ሶስ ያመጡልሃልና በዛ ቤት definition ስጎ ማለት
ቲማቲም።
ስጋ ሲኖረው ነው የሚለው። እኔ አይደል አማርኛ ላይ ሰነፍ ነኝ፣ ቢን ያለኝ።
እሺ፣ አሁን አንተ በፓስታ በስጎ ትሰራልናለህ። ምን ምን እናዘጋጅልህ?
ስለዚህ በስጎ የሚለው ስጋ ያለው ነው የሌለው?
በስጎ አይ፣ ሌላ አለ፣ በስጋ አለ ሌላ።
አዎ፣ ስለዚህ ይሄ በ normal በቲማቲም ሶስ በሚለው ስለዚህ በርበሬ ካለ ጥሩ ነው።
ስለዚህ ይሄ በቲማቲም።
ቲማቲም፣ ዘይት፣ ቀይ ሽንኩርት፣ ድልህ ምናምን ካለ ጥሩ ነው።
ድልህ?
አዎ፣ የቲማቲም
ድልህ የቲማቲም። እሺ፣ ቲማቲም ለመቀጥቀጥ ነው ወይስ ቲማቲም እሱም ያስፈልጋል።
እሱ ካለ። አይደለም? ቲማቲም እንፈልጋለን ብያለሁ። አዎ፣ ሁለቱም ሲኖር የሆነ በጣም ይጣፍጣል።
እሺ፣ እንግዲህ አንተ ነው የምታውቀው።
ጨው። ስለዚህ ውሃና ፓስታውን ለመቀቀል ፓስታ የተወሰነ ዘይት already ያው ይፈልጋል።
ውሃና ፓስታው ራሱ። በጣም ቆንጆ። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት እኛስ የተሰኘው ልዩ የረመዳን ፕሮግራማችን ነው። በዛሬው ፕሮግራማችን ላይ እንግዲህ አድርጌ የጋበዝኩት ሙንሺድ አሊ አሚንን ነው። ሙንሺድ አሊ አሚንን እንደተመለከታችሁት የፓስታ በስጎ መስራት ነው ዛሬ የደረሰው። እንግዲህ እሱን እየሰራን ብዙ የተለያዩ ርዕሶችን እያነሳን እየተጨዋወትን ከእናንተ ጋር የምንቆይ ይሆናል። ይህን ፕሮግራም እያዘጋጀንላችሁ የምንገኘው ሚስተር ኮፊ ፕላስ ነው። ሚስተር ኮፊ ፕላስ ቤተል አደባባይ አራት ፋሚሊ ታወር አራተኛ ፎቅ ላይ ይገኛል። መታችሁ ጎብኙት። እንዲሁም በዚህ በተከበረው በታላቁ በረመዳን ወር ላይ ልዩ የሆነ የኢፍጣር ፕሮግራሞች አሉኝና ኑና እዚሁ እኛ ጋር አፍጥሩ ይላል። እንዲሁም በየቲሞችን ማስፈጠር የምትፈልጉ፣ ምስኪኖችን ማስፈጠር የምትፈልጉ ግለሰቦች እንዲሁም ድርጅቶች ፓኬጆች አሉንና መታችሁ ጎብኙን። በዛ ፓኬጅ እኛ እናስፈጥርላችኋለን እያለ ነው። መታችሁ ጎብኙት። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁ ትቆዩ ዘንድ ከወዲሁ ጋብዛለሁ። ተመልሰን እንገናኛለን። ተመልሰን መተናል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት እኛስ የተሰኘው ልዩ የረመዳን የኢፍጣር ሰዓት ፕሮግራማችንን ነው። በዛሬው ፕሮግራማችን ላይ እንግዲህ አድርጌ የጋበዝኩት ሙንሺድ አሊ አሚንን ነው። ሙንሺድ አሊ አሚን እንግዲህ ለዛሬ የደረሰው ምግብ ፓስታ በስጎ ነው አይደል? እሺ፣ ፓስታውን already እስኪ በስልልን ድረስ ስጎን እየሰራን እንጠብቅ አይደለ? ከምንድን ነው የምትጀምረው?
ያው ከመክተፍ ይመስለኛል።
የምከትፈው ምንድን ነው?
ሽንኩርት።
Already ጀምረካታል። ቅድም እኮ እየላጥካት እኮ አይቻልም።
አይ እንትን አለ። እሺ፣ ስም አታጥፋ።
የምትወደው ምግብ ግን ምንድን ነው? ምንድን ነው የምትወደው ምግብ?
ምግብ ብዙ ነገር እወዳለሁ። በተለይ እንትን በጣም በተለይ ሩዝ።
በተለይ ሩዝ።
ከሩዝ ጋር ያለኝ እንትን በጣም ትልቅ ነው ብዬ አስባለሁ።
በምን ባዶን እንደዚሁ ተቀቅሎ ብቻ ነው ወይስ?
ብቻ ሩዝ ይሁን እንጂ ምንም አይነት ሩዝ ይሁን።
ሰርተህ ታውቃለህ?
ሩዝ ያው የተወሰነ አውቃለሁ።
ተው እንጂ።
አዎ።
ይጣፍጥልሃል?
ያው እሱ የበላው ሰው ይመስክር የራስ ምግብ።
ስለዚህ በዚህ ረመዳን አንዱን ቀን እናንተ ቤት እንግድነት እዛው ብርጭቆ ነህ?
ወደ ጠሩ አካባቢ።
ወደ ጠሩ አካባቢ ነው። አላትኩም ሽንኩርቱን?
አይ እንትኗ ብዬ ነው። ሽንኩርቱ አልተላጠልም።
አያልቅም ግን በነገራችን ሽንኩርታ ቢላ ነጭ ሽንኩርት እንጂ አንዴ ብቻ የሚላጠው።
አንጻራዊ እንትን ነው። ይሄ አንጻራዊ ነው።
ቀይ ሽንኩርት አያልቅም።
ይሄኛው ይሆናል ይሄ ይገባል አይገባም ብለህ የምታስበው አለ I don't know፣ ያው
እንጂ ብትልጠው ብትልጠው የሚያልቅ ነገር አይደለም።
ሽንኩርት ብዙ ጊዜ ያስለቅሳል ይባላል። ያው ማልቀስ ነው።
እስካሁን እስካሁን አላለቀስኩም።
ዱንያ ላይ ነው ያለነው።
ብዙዎች ከትፈዋል።
እስካሁን አላለቀስክም? በጣም
አዎ፣ ያንተ ካስለቀሰኝ የሙያ ጉዳይ ነው። ጣትህን ግን እንዳትቆርጠው።
በጣም እኮ እኔም እኮ ፈርቻለሁ እኮ አላሳዝንም። ያው አንዴ ከገባህበት በኋላ
እንዲያውም እኮ የሚወረድልህ ሁሉ እየተባለ ነበር ቢላው ጭራሽ
ይሄኛው ያው በእኔ የጨከነ እንትን ሰው አይጠፋም።
አልዬ ግን የልጅነት ህልም ምን ነበር? ሙንሺድ ከመሆነ በፊት ህልም ይኖርሃል ልጅ እያለ መቼስ እንደዚህ የምትማር ሰውዬ የሆነ ህልም እንኳን ይኖርሃል። ምን ነበር ህልም?
ህልሜ I don't know። ያው እኔ በልጅነቴ ተጽዕኖ ከፈጠሩብኝ ነገሮች አንዱ ሲራ ነው። የረሱል ሰለም ታሪክ በተለይ አሪሳላ ፊልም ላይ የተመለከትናቸው እንትኑ በቃ scene ኦች በጣም የሚፈጥሩብኝ ስሜት ነበረ። ሐምዛን በጣም ወደዋለሁ፣ ቢላልን በጣም ወደዋለሁ። አዛን ማለት በጣም እፈልጋለሁ። የአዛን ውጤት ደግሞ ቢላል ካዕባ ላይ መጨረሻ ላይ ወጥቶ አዛን የሚልበት በተለይ ወደ ላይ የሚወጣበት scene ውስጤ ላይ የፈጠረው ተጽዕኖ በጣም ትልቅ ነበር። በቃ ተሯሩጦ ልብሱን አውልቆ ምናምን ነው አሪሳላ ላይ ፊልሙ ላይ አይተኸው ከሆነ ማለት ነው። እና ያ scene በጣም ተጽዕኖ ይፈጥርብኛል። እንደዛ ሲገፋ የነበረ እንደዛ ሲመታ የነበረ አካል ካዕባ ከሁሉም ያኔ አባባክር ሌሎቹም ሰሓቦች በነበሩበት ወቅት ያ ካዕባ ላይ እንዲወጣ እድሉ ተፈቅዶለት አዛን ማለቱ በቃ የሆነ message ኡ በጣም ያኔም sense አደርገዋለሁ። እና ሙአዚን አዛን ማለት በቃ የኔ ትልቅ እንትን ህልሜ ነው። ብዙ አሁን እየተጠቀምኩበት አይመስለኝም ያለሁበት ወይ ከመስጂዶች ጋር ያለኝ በዚህ level ያለኝ ቅርበት አናሳ ስለሆነ ይመስለኛል። ከዛ ውጭ ያው በትምህርት ምናምን በሂደት እኔ I don't የልጅነት ህልሞች ተብለው የሚታሰቡት ነገሮች እንዲህ በምታየው የሚብለጨለጭ ነገሮች ነው የሚቀረጹት ብዬ አስባለሁ። እኛ ሀገር እንደ ሌላ ሀገር አቅምህ ታይቶ እየተገመገመ አሜሪካ ሀገር ልክ ከዘጠነኛ ክፍል እድሜያቸው ከ9 እስከ 12 እድሜ ባላቸው እድሜ ላይ የህይወት ግብህ ምንድን ነው የሚል class አለ፣ weekly class።
የህይወት ግብህ ምንድነው ተብሎ ልጆች እንዲጽፉ፣ እንዲያስቡ፣ አማራጮች እንዲያመጡ፣ ከዛም ደግሞ ለምሳሌ እኔ ሰዓሊ መሆን እፈልጋለሁ ካለ አንድ ልጅ እድል ይሰጠዋል። አንድ አመት የ painting class ገብቶ እንዲማር ይፈለጋል ምናምን። እና እኛ ሀገር የሚመስለኝ አንድ ሰው ልክ እስከ አምስተኛ ክፍል የሆነ ነገር ያልማል። ከዛ እስከ ስምንተኛ ክፍል ይቀየራል። ከዛ 10 ሲገባ ግራ ይገባዋል። 12፣ even 10ኛ ክፍል natural ልግባ social ልግባ በሚለው ላይ ራሱ ብዙ ግራ መጋባቶች ይታዩበታል። ስለዚህ እኔ እንትን ነው ብዬ አስባለሁ። እኛ ሀገር ከልጅነት የተመኘኸውን መሆን የማትችልበት ብዙ ምክንያቶች አሉ። አንደኛ የተመኘኸው በጣም በሆነ ነገር inspired ሆነህ እንጂ እውነተኛ አቅምህ ሆኖ ላይሆን ይችላል። ይሄንን ደግሞ አቅምህ ነው አይደለም ብሎ check እያደረገ የሚያሳድግ system የለም ብዬ አስባለሁ። እና ስለዚህ እኔ ያው ማልማቸው የነበሩ ነገሮች ይቀያየራሉ ከጊዜ ወደ ጊዜ። እንዳልኩት ያው ሙአዚንም አልሆንኩም።
አሁን እንደውም አንተ ልጅ ወልደሃል፣ የልጅ አባት ነህ። ልጅህን በምን እንዲቀረጽ ነው የምትፈልገው? እንደ አሜሪካኖቹ ወይስ እንደ ኢትዮጵያኖቹ? ልጄ ዶክተር መሆን አለበት ብለህ ግግም ነው የምትለው? ፓይለት መሆን አለበት ብለህ ድርቅ ነው የምትለው? በምንድን ነው ሁኔታ የምትቀርጸው ነው?
እኔ ያው አቅሙን ማወቅ፣ potential ኡን መጀመሪያ ማወቅ እፈልጋለሁ። እኔም ራቅ ብዬ መመልከት እና በምን ያህል step እየሄደ ነው የሚለውን፣ ከዛ ያ potential ኡ ምን ላይ ነው የሚለውን ካየሁ በኋላ በዛ ላይ እገዛ ማድረግ፣ ከልጅነቱ አቅሙ እንዲያሳድግ ማድረግ ይመስለኛል። አለበለዚያ እኔ የፈለግኩትን ነው የሚሆነው እና ይሄ ደግሞ እሱ የሆነውን አይደለም። ብዙ ጊዜ ወላጆች በቃ ልጄ ዶክተር መሆን አለበት ብለው ከመነሻው ይዟቸዋል። ልጄ እንትን መሆን አለብህ፣ በቃ የሆነ ልጅ እንትና ልጅ ዶክተር ሆነ ሲባል በቃ ልክ እንደ አንድ ፕሮጀክት፣ እንደ business project ልጄም እንዲህ መሆን አለብህ ተብሎ ሲገለጥ እንሰማለን እና
አንተ በፍላጎቱ ይሆናል። ማሻአላ ደስ ይላል። ውድ ተመልካቾቻችን እንግዲህ ከሙነሺድ አሊ አሚን ጋር ያለን ቆይታ አላበቃም፣ ተመልሰን እንመጣለን። ይህን ፕሮግራም እያዘጋጀንላችሁ የምንገኘው ሚስተር ኮፊ ነው። ሚስተር ኮፊ ፕላስ ቤተል አደባባይ አራት ፋሚሊ ታወር አራተኛ ፎቅ ላይ ይገኛል። መታችሁ ጎብኙት። ተመልሰን እንመጣለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን እንድቆዩ ከወዲሁ እንጋብዛለን። ተመልሰን መጥተናል። ውድ ተመልካቾቻችን በመከታተል ላይ የምትገኙት እኛስ የተሰኘው ልዩ የረመዳን የኢፍጣር ሰዓት ፕሮግራማችን ነው። በየቤታችሁ ሆናችሁ እያፈጠራችሁ እንዲሁም ደግሞ በሌላ በተለያየ አካባቢ ሆናችሁ እያፈጠራችሁ ይህንን ፕሮግራም የምትከታተሉ ተመልካቾቻችን የዛሬው እንግዴ ሙንሺድ አሊ አሚን ነው። ሙንሺድ አሊ አሚን የፓስታ በስጎ መስራት ነው ለዛሬው የደረሰው። እንግዲህ ውድ ተመልካቾቻችን እሱም እየሰራ ይገኛል። ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ትቆዩ ዘንድ ከወዲሁ ጋብዛለሁ። አሊ አለቀልህ?
ያው እየጀመርኩ ነው። ያው ጥሩ እየሄደ ነው።
ለኩሰኳል?
ተለኩሷል።
ተለኩሷል?
ተለኩሷል።
እርግጠኛ ነህ?
ኧረ አዎ።
እሺ።
እንደ እንትን አድርጌ እንደ በፊት አይጨመርም።
ዘይት አይጨመርም መጀመሪያ? ሽንኩርት ነው የሚቀድመው።
እርግጠኛ ነህ አንተ?
አይ እኔ እንደሚመስለኝ እኮ ነው የጠየኩህ።
ያው ሽንኩርቱ የራሱ ውሃ ስላለው ውሃውን ትንሽ እስኪጨርስ ድረስ መሆን ይችላል። ግን አንዳንዴ እንትን ነው የግዴታ መሆን አይጠበቅበትም። ያው እንትን ላይ ምግብ ላይ አንዳንድ ህጎች ይጣሳሉ በራሳቸው ማለት ነው።
ህግ ይጣሳል።
ህግ ይጣሳል። የሆነ የመጽሐፍ ህግ የለውም እና ችግር የለውም ይለዋል እናቶች ምናምን። ሽንኩርቱ ዘይት አድርገህም ሽንኩርት ብታደርግ ትንሽ ሽንኩርቱም ሄዶ ከዛ በኋላ መጠቀም ትችላለህ ሲሉ ሰማለሁ። ያው እኔ ያሉኝን መተግበር ነው። ግን አንዳንዴ እንትኑ በጣም የሽንኩርቱ ሁኔታ የሚወስነው ይመስለኛል። እንትን አለ።
አሚን ወደ ነሺዳው መች ገባ?
ወደ ነሺዳ አንድ 7 ዓመት አካባቢ ይሆናል።
ለብቻ ነበር የጀመርከው?
አይ ፉአድ በሺር እና ሙዓዝ ሀቢብ።
ሲጀመርም በ group ነው የጀመርከው?
በ group ነው የጀመርነው። አዎ።
የእንትን ነሺዳ የመጀመሪያው እናንተ ናችሁ ታውቃለህ አይደል? አሁን ላይ የህብረት ነሺዳ በዛ እንጂ የመጀመሪያው እናንተ ነው። ፈርቀዳጅ።
በነሺዳው ዓለም አድኖ ፈትሕ ብለን አልፋቲሑን ማለት በር ከፋች ማለት ነው። በአማርኛ ስንተረጉመው ፈትሕ የሚያደርግ የሚከፍት ማለት ነው። እና ዓላማችን አንደኛ በ group መሆኑ ነው። ሁለተኛ arabical ዜማ የአረብኛ ቀለም ያለው ዜማዎች diatonic የምንለው ዜማ መጠቀም ነው። ሶስተኛ ክሊፕ መስራት፣ በቃ ለነሺዳዎች የሚመጥን ክሊፖችን መስራት ከማሰብ ያው እነዚህን ፈትሕ እናደርጋለን ብለን የገባ ነው። በጀማዓ መስራት፣ አዲስ የዜማ ቅኝትን መጠቀም እንዲሁም ደግሞ ክሊፖችን እና ማዘጋጀት የሚለውን ሀሳብ ያው እሱን መሰረት አድርገን የገባንበት እና አልሐምዱሊላህ የመጀመሪያ ነሺዳችን አህለን ቢከ ረመዳን የሚለው ነበረ።
የዛሬ 7 ዓመት በዚሁ በረመዳን ወቅት ላይ ወጣ ማለት ነው።
በረመዳን አዎ፣ ያው ይታወቃል። ረመዳን ያ ረመዳን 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 አህለን ቢከ ረመዳን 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 የቁርአን ወር የዚክር ዓለም ለሙእሚኖች ፍቅር ሰላም መጣህልን ታላቁ ወር ሸያጢንን ልታባርር ሰላም ይዘህ ከረበና መርተኸናል ለምስጋና ሱና ሆኖ እንደ ፈርድ ይዘህ መጣ ከአላህ ዘንድ ምናምን እያለ ይቀጥላል ማለት ነው።
ማሻአላህ በጣም ደስ ይላል።
ስቱዲዮ የመጀመሪያ ጊዜ ነበርና በጣም challenging ነበር። በጣም ያው የመጀመሪያ እንትን አለው አንዳንዴ ይከብዳል እና በመጀመሪያ ስራ ተቀባይነት ማግኘት የሆነ ደስ የሚል ነገር አለ።
የመጀመሪያ ሲሆን ሁሉ ነገር ይከብዳል። በጣም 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 ደግሞ ተቀባይነትም ነበረው።
ያው በጣም ይመስለኛል። በወቅቱም አፍሪካ ቲቪ ለዚህ ጥሩ እንትን አለው፣ ጥሩ promotion ሰርቶልናል። ስራውም ደግሞ አንዳንዴ ስራህም በራሱ ይወስነዋል።
ስራህም ይወስናል። ሰው ጋር ሰው ዘንድ ደርሶ ተቀባይነት ለማግኘት ልክ ነው።
Promote ተደርጎ ለማግኘት እና አልሐምዱሊላህ ጥሩ ነገር።
ሶስታችሁም የመጀመሪያችሁ ነበር ወይስ ለየብቻ ሰርተዋል? ፉአድና
ይሁን በግል የምንሞክረው ነገሮች ይኖራሉ። ሁላችንም ግን በቃ ይሄ በተደራጀ ስቱዲዮ በተደራጀ ሀሳብ አዎ።
በስነ ስርዓት ተብሎ
እዛም አብረን አልበሙን የታሉ ተከትሎ መጣ።
ምን ያህል አልበም ነበር ግን የሰራችሁት?
ሁለት አልበም።
ሁለት አልበም።
የታሉና ፈራው። በውስጡ ወደ 20 አካባቢ ነሽዳዎች አሉት ሁለቱ አልበም። የመጀመሪያው የታሉ ያለበት ነው። ውስጡ ካልተዛዘንን፣ ዳሩል ሂጅረተይኒ ምናምን ሌሎች ስራዎች እናቴ ምናምን ተመሳሳይ ስራዎች አሉበት። ሁለተኛው ፈራሁ፣ ፈራሁ ላይ ብዙ ነሽዳዎች አሉ። ሰቢትኒ አለ፣ ነሕኑ ቀውሙን ዓዘነ አላህ ምናምን ብዙ ነሽዳዎች አሉ። የሙዓዝ ለብቻው ያ ረሱላላህ፣ ፉአድ ሰላቲ፣ የአቅሳ ምናምን የሚሉ ስራዎች አሉ። ያው በጋራ በተለያየ ሁኔታዎች ወደ 25 አካባቢ ነሽዳዎች ሰርተናል።
25 የሚሆን ነሽዳ ሰራችሁ። ከሁለቱ ካሴት በኋላ ተለያያችሁ። ማን ነው group ኡ? ጓደኝነታችሁ እንዳለው ነው። ሶስታችሁ ሙነሽድ ናችሁ፣ ነሽዳ ትወጣላችሁ። ግን በ group ከመስራቱ ተነጣጠላችሁ። እውቅና ሲመጣ ነው ወይስ ምክንያት አለ?
አይ እውቅና አይደለም። ያው ብዙ ጊዜ ስትሰባሰብ ማለት ነው የ team ተቋም ማንኛውም group ሲመሰረት stage ኦች አሉት። የመጀመሪያ forming፣ norming፣ storming ምናምን እንትን አለ፣ storming አለ፣ norming መጀመሪያ form ታደርጋለህ፣ ከዛ storm shake ታደርጋለህ። ያን stage ካለፍክ ወደ norming ትገባለህ። ከዛ ደግሞ performing stage ምናምን ትለዋለህ። እና እንደ team የሆነ ስራዎች ስትቋቋም ከመጀመሪያ ላይ በቃ በጥሩ ንያ ምናምን ተሰብስበህ የሆነ ነገር ትሰራለህ ነው። ግን አብሮ መሄድ የምትችል ማትችለው እንትን ይኖራል። በተለያየ ሁኔታ የሆነን ፕሮጀክት አሳክተሃል። ከዛ በኋላ ግን long run ተናበህ ህይወቱ ሆኖ ላትቀጥል ትችላለህ። ምክንያቱም በጋራ ለመሄድ ትዳርም ላይ እኮ ነው በጣም ጥሩ ሰዎች ትዳር ላይ ባልና ሚስት ሆነው ባልና ሚስት ሆነው በጣም ጥሩ ናቸው።
የፍላጎትም ነገር ይለያያል አይደል? ፍላጎትም እኮ ይኖራል።
ጥሩ ባል ጥሩ ሚስት፣ ግን አብሮ መኖር ላይችል ይችላል። ማለት አንዱ መጥፎ መሆን አይጠበቅበትም። አብሮ መኖር የጋራ value፣ የጋራ መርህ፣ የጋራ ምናምን የምትላቸው ብዙ ነገሮች ሊኖሩት ይገባል። ትዳር እንደ ትዳር እንዲቀጥል እንደምትለው ማለት ይሄም ያው የ team ስራ ትዳር ነው። ያው type ኡ ይቀየራል እንጂ ለሆነ አላማ በጋራ የምትሰለፍበት መድረክ ነውና ወንድማማችነቱ እንዳለ ሆኖ ግን አዲስ መስመር የምትዘረጋበት ወይ ደግሞ አዲስ አካሄድ የምትመርጥበት ይሆናል። እንደ group የሆነ ነገር ደርሰናል ትላለህ። ይሄ ማለት ግን ከዚህም በኋላ አንሰራም አይደለም። ኢንሻአላህ ወደፊትም የጋራ ነሺዳዎች የምንሰራበት ልዩ አጋጣሚዎች ይኖራሉ ብዬ እገምታለሁ።
እንደዚሁ group ኡ ተበተነ እንጂ የተለያየ መድረክ ላይ ትገናኛላችሁ አይደል? አንድ ላይ ትሰራላችሁ።
በደንብ ሰርተናል። ከዛም ከተለያየም በኋላ የታሉን አብረን ሰርተናል። ፊዳከ ከዛ በኋላ ነው። የብስራት ዜና ተሰማ ላይ አብረነን ብዙ እንትኖች ላይ በጋራ የተሳተፍንበት እንትኖች አሉ፣ ስራዎች አሉ እና even ነቢዩ ራህማ ምናምን አሉ ስራዎች። እና ኢንሻአላህ ያው በተለይ ደግሞ ዋናው ክፍተቱ ብዬ ማስበው ምንድነው እኛ በጣም busy ነን። Busy ስልህ አግብተናል፣ አሁን በተለይ አግብተናል ወልደናልም። እሱም ያው ሙዓዝም እንደዛ ነበር። ግን በዋናነት ትምህርትም ላይ ነበርን ምናምን በጣም ቀስ ብለን ነው የምንሰራው እኛ። ሙዓዝ ደግሞ የበለጠ energy ያለው የበለጠ ትኩረት ሰጥቶ ነሺዳው ላይ እየሰራ ይገኛል እና እኛ ደግሞ የነበረብን የህይወት ጫና ምናምን በጣም ወደዛ በሙሉ ልብ መስራት አልቻልንም እና እኛም ጋር ቢሆን አንዳንዴ መሮጥ የሚችልን ሰው ማሰርም ሊሆን ይችላል እና አንዳንዴ በቃ ማሻአላህ አላህ በረካ ያድርግልህ መንገድህን ብለህ እንዲሄድ ልትፈቅድለት ትችላለህ። ምክንያቱም በጋራ ስትሆን በጋራ መጠበቅ ያለባቸው criteria ዎች አሉና እነዛን criteria እያሟላህ መቀጠል ይጠበቅብሃል። ስለዚህ አንዳንዴ የተሻለ እንዲሮጥ በማሰብ እንትን ልትለው ትችላለህ ማለት ነው። የሆነን አካል ልትሸኘው ትችላለህ።
አብሽር፣ አይንጣጣም። ውሃ ስላልነካው አይዞህ፣ ትፈራለህ ቤት።
ያው
ማሻአላህ ደስ ይላል። ቆንጆ ቆይታ ነው ያደረግነው አልዬ። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ያመሻሽ ሰደድ ከሩቅ የሚታይ ደም ከለበሰው ከሞጣ ሰማይ ደጀ ሰላሙን በሳት አጋይቶ ሲያሰማን አደረ ማህሌት ቀረርቶ።
ተመልሰን መጥተናል። ውድ ተመልካቾቻችን ፕሮግራማችንን የተከታተላችሁን ይመስላል። አሁን አሊም ሙንሺድ አሊም ሰርቶ አዘጋጅቶልናል። መቅመስ ነው የቀረን። እንግዲህ ቀምሰን አስተያየት እንሰጣለን። አሊ
ያው ቢስሚላህ አልሐምዱሊላህ።
እኔ አይደለሁም የምቀምሰው፣ አርግበትና ስጎ
ውብ የሆነ ፓስታ ይመስለኛል ኢንሻአላህ።
ሼፍ አንዴ ናለንና ይሄን ቀምሰህ እንግዲህ ሙንሺድ አሊ የተጠበበበት ፓስታ ነው።
ያው ለዘመናት
ቅድም በአረብኛ ስታወሩ ሰምቻለሁ። አሪፍ ነው በል ምናምን ስትባባሉ እንደው እቺ ነገር አልጣመችኝም። ቅድም ስታወሩ
أحاول أن أتكلم بالعربية ነው ያልኩት። እኔ እሞክራለሁ እንጂ
እችላለሁ አላልኩም።
እችላለሁ አላልኩም።
ዋይድ እንዴት ነው?
እንዴት አየኸው አረብኛ?
ከአረብኛውን ጀምር። እንዴት አየኸው አረብኛውን? እስኪ ምን ይመስላል?
ያው እስኪ እንትኑን ያው ስታየው መጀመሪያ ከፍትፍቱ ፊት ይባላል አይደል?
ያው
ግን ቃሪያ አልገባም።
ቃሪያ አልገባም
አይደለም?
እንዳያቃጥልህ።
ሌላስ?
ኧረ አሪፍ ነው ግን እንቅመሰው።
እንቅመሰው፣ እሺ እንቅመሰው ብዬ አስባለሁ።
ቆይ ቆይ ስጠው እስኪ አንተ።
ቆይ፣ አይ እንዴት ነው? አሃ እሺ ና ስራ እንደሱ። እኔ የተሰጠኝን ብቻ መብላት ስለሆነ ነው ብዙም እውቀቱ የለኝም። አልዬ እሱ እያቁላላው እስኪ ከመሰነባበታችን በፊት የኢድ መቃረቢያም ስለሆነ የኢድ ነሺዳ አለ የዛሬ ዓመት የወጣ፣ እሱን ለተመልካቾች እንጋብዝና እንሰነባበት ወይንስ ከተቀመሰ በኋላ መሰናበት ይሆናል? ጨረስክ እንዴ? በቃ ከቀመስ ነው በኋላ ይሻላል። ቆንጆ አይደለም ካልን ላጋብዘን ነው።
ያ አላህ አደራ በምድር ያው አደራ በሰማይ።
አይ አሪፍ ነው ይመስለኛል። ከለሩ ቆንጆ ነው አይደል? አይደል?
ምን ይቀረዋል?
እንዴት ነው ወይ?
አሪፍ ነው ግን ጨው ቀንሷል።
ጨው የለውም።
ጨው ሲባል እኮ ነው።
ለኔ ብሎ ነው ለኔ ብሎ ነው ሽማግሌ ነው ብሎ ነው።
ጨምር ነው ማለት ነው።
ጨው ቢኖረው ቆንጆ ነው።
እና ቃሪያ አይቀጥልም
ቃሪያ የለውም
እንጂ መስራት ይችላል አይደለ? መስራት ይችላል።
ጎበዝ ነው።
በቃ ኢንሻአላህ ከዚህ በኋላ እንግዲህ አለ
ያው ከዚህ በፊት ያው የሰራሁት ፓስታ ነበር፣ ትንሽ ተምሬያለሁ ብዬ አስባለሁ። የሚስተካከል ሌላም comment ካለ መቀበል እችላለሁ።
አይ እንደ ጀማሪ ቆንጆ ነው።
አዎ እንደዛ ማለት ነው።
አዎ
ግን ቲማቲም ቃሪያ ቲማቲም በጣም ቀነስኩ፣ ከተፍኩ።
ቲማቲም አሳነስኩ። አሃ በጣም አደቀኩት። ስለዚህ መሆን ያለበት ትንሽ እንትን አለ። ከለሩስ እንዴት ነው?
ከለሩ አሪፍ ነው።
አሪፍ ነው። አያያዜስ እንዴት ነው? አከታተፌ ነው።
ትችላለህ።
በቃ በዚህ ሞራል አልዬ ለውድ ተመልካቾቻችን የኢድ መግቢያችንን እንጋብዝና ሼፉ ወደ ስራ መመለስ ይችላል። እናመሰግናለን።
ኢንሻአላህ
ለተመልካቾች ጋብዘን እንሰነባበት።
ኢንሻአላህ ያው የዒድ ነሺዳ ያው ጋብዝ ስላላችሁ እንጋብዛለን ኢንሻአላህ። የምወደው ነሺዳዎች መካከል አንዱ ስለሆነ ምርጫችሁን እኔም የእናንተ ምርጫ የኔ ምርጫ ነው። تقبل الله منا ومنكم عيد مبارك علينا وعليكم صمنا أياما أحلى الأيام ربي أعدها كل الأعوام، صمنا أياما أحلى الأيام، يا ربي أعدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ኑሮ የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ። ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ።
ኢድ ሙባረክ አሊ።
تقبل الله منا ومنكم صالح الأعمال።
እዚህ ድረስ መጥተህ እንግዲህ ስለነበር ከልብ እጅግ ከልብ ነው የማመሰግነው። በዛ ላይ ደግሞ በቅርቡ ታመህ መነሳት ነበርና አክብረህን እዚህ ድረስ መጥተህ እንግዳ ስለነበር እጅግ ከልብ አመሰግናለሁ አሊ።
ቆይታ እናሳልፍ።
በጣም ነው የምናመሰግነው። ውድ ተመልካቾቻችን እንኳን ለ1443ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ አደረሰን። ኢድ ሙባረክ። የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁ ስለቆያችሁ እጅግ ከልብ እናመሰግናለን። ይህን ፕሮግራም አዘጋጅተን ያቀረብንላችሁ አሪፍ ኢንተርቴንመንት እና ዲያ ፊልም ፕሮዳክሽን ከቢላል ቴሌቪዥን ጋር በመተባበር ነው። ይህንን ቦታ ደግሞ ለቀረጽ የፈቀደልንን ሚስተር ኮፊ ፕላስ እጅግ ከልብ እናመሰግናለን። ሚስተር ኮፊ ፕላስ ቤተል አደባባይ ፋሚሊ ታወር አራተኛ ፎቅ ላይ ይገኛል። መታችሁ ጎብኙት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።